ተሸናፊ ሰው ምን ይለምዳል? መሸነፍ ይለምዳል። አሁን የምንሸነፍበት ያለ ነገር ካላገኘነው አንቀየርም። አሸናፊ ሰዎች ያሸንፋሉ። አሸናፊ ሰዎች ልክ እንደ ተሸናፊ ሰዎች ስለማይመቻቸው አይደለም መሸነፍ፣ ስለማይመቻቸው አይደለም መተኛት፣ ስለማይመቻቸው አይደለም social media መጎርጎር። ግን ተሸናፊ ሰዎች የሚያደርጉት ነገር እያደረጉ ማሸነፍ እንደማይችሉ ያውቃሉ። ስለዚህ የሚመቻቸው ነገር ይተዋሉና የሚጠቅማቸው ነገር፣ የሚመችህ ነገር ነው የምታደርገው፣ የሚጠቅምህ፣ የሚመችህ ነገር ነው የምታደርገው፣ የሚያሳድግህ ነው። እዚህ ጋር ነው ያለ። ትልቅ ህልም አለህ አይደል? አሁን ያለኸው አይነት ሰው፣ አሁን ያለህ ምቾት ይዘህ መቀጠል ትችላለህ። ህይወትህ ንቅንቅ አይልም። አሁን ትልቅ ህልም አለህ፣ ድንቅ paradigm ደግሞ አለህ። ያ ህልም ደግሞ ማሳካት ትችላለህ። ያ ህልም እንዲሳካ ግን ማን ነው መቀየር ያለበት? እኔ። እኔ ብቻ ሳይሆን ሀሳቦቼ፣ እኔ ብቻ ሳይሆን ልማዶቼ። ከዚህ በኋላ ልማዶቼ ይቀየራሉ። ወደ ምን ነው የሚቀየሩ? ወደ አሸናፊ ሰዎች ልማዶች። ማንኛውም ሰው ካሳካ በኋላ እድለኛ ነው ምናምን ይባላል። ግን የሄደው ሂደት አለ፣ የከፈለ መስዋዕትነት አለ። እዚህ 21ኛው ክፍለ ዘመን ጀግኖች መጥተው ሲያወሩ ሁሉም ተቸግረዋል፣ ሁሉም አጥተዋል። የሆነች ግን የነከሷት ነገር አለች። እሷ ስትነክስ ማንም አይመልስም። እሷን ስትቆርጥ ማንም አይመልስም። አሁን ልንቆርጥ ነው። ልማዶቻችን በህልማችን ደረጃ፣ ህልሙ በሚሊዮን ቤት ስንጠራ ደስ ይላል። አሁን ልማዱም በሚሊዮን ቤት ነው። ህልምህ ተሳክቶ እየው የምንለው ተስፋ ብቻ እንድናደርግ አይደለም። በቃ እኔ እሱ ነኝ። የኔ የጥንካሬ ደረጃ በአትሌቲክስ ማሸነፍ ትፈልጋለህ። በቃ እንደ አትሌቲክስ የሚያሸንፍ ሰው ነው ጥንካሬ። ትልቅ ድርጅት መምራት ትፈልጋለህ። የአንተ ደረጃ በዛ ነው። የአንተ ልማዶች በዛ ናቸው። የምትነሳበት ሰዓት በዛ ነው። ለመቀበል ዝግጁ ነህ። ለመሸከም ዝግጁ ነህ። አሁን ተቀይረሃል። ትልቅ ህልም ታልማለህ። የት ደረጃ እንደምትደርስ፣ ለስንት ሰው እንደምትደርስ ታየዋለህ። ያ ኃላፊነት ግን የት ነው የምታመጣው? አሁን። ምክንያቱ ያለው አሁን ነው። በምናብህ የት እንደምትደርስ ታየዋለህ፣ እዚህ ታመጣዋለህ። እና ምን ትለብሳለህ? የአሸናፊ ሰዎች ልማዶች ትለብሳለህ። ስለዚህ ስንት ሰዓት እንደምትነሳ አሁን ትወስናለህ። ዛሬ ትወስናለህ። ነገ ይመምህ ይድከምህ፣ ዝናብ ይሁን ፀሐይ ይሁን it doesn't matter፣ paradigm ህ ይበል ያልቅስ፣ ትነሳለህ። ከዛ ቀጥሎ ምን ነው የምታደርገው? አሁን ሆን ብለን የአሸናፊ ሰዎች ልማዶች ልንገነባ ነው። ሰውነታችን ማወቅ አለበት ስንት ሰዓት እንደሚነሳ define ሊደረግበት ይገባል። ይሄ ሰዓት የመነሻ ሰዓትህ ነው። በዚህ ሰዓት ተነስተሃል። መመሪያ ነው። Negotiable አይደለም። በእድልና በአጋጣሚ አንኖርም። በዲዛይን ነው የምንኖረው። ስንት ሰዓት ነው የምተኛው? ስንት ሰዓት ነው የምነሳው? ያለቀለት ጉዳይ ነው። By design። ምክንያቱ ትልቅ ህልም አለህ አይደለ? በሚሊዮን ቤት የሚቆጠር ህልም አለ። ያ ህልም እንዲሳካ ማን ነው መቀየር ያለበት? አዎ። ስለዚህ ማን ያድርግልኝ? ይሄ ነው የሚከፈለው መስዋዕትነት። መከፈል ያለበት መስዋዕትነት የሚባለው ይሄ ነው። መች ይጀመራል? አሁን። ዛሬ ማታ ይጀመራል። ዛሬ ማታ ጓደኞች ጋር ብትሄድ፣ ፈታ ብትል፣ ዘና ብትል ደስ ይላል። ግን ትልቅ ህልም አለ። ባለፈው አንድ ልጅ መጣና ዳዊት ስልጠናው በጣም ተመችቶኛል፣ ደስ ብሎኛል። አሁን ግን ጓደኞቼ ቀጥረውኝ ነበርና እንዳልከው ወደ ቤት ሂጄ ህልሜ ላይ ልስራ፣ ራሴ ላይ ልስራ፣ ራሴን ልቀይር ወይስ ጓደኞቼ ጋር ልሂድ አለኝ። ትልቅ ህልም አለህ አይደል? ለምን ለእኔ ትጠይቀኛለህ? ለህልምህ ጠይቀው። ሂድ ተዝናና ካለ ተዝናና። ከዚህ በኋላ ለእኔ አትጠይቀኝ። ሂድና ቤትህ መሆን ያለብህ ሁን ካለህ ደግሞ ሁን። ከዚህ በኋላ ማን ነው የምጠይቀው? አዎ፣ ስለዚህ መጀመሪያ ማስቀመጥ ያለብህ የምትፈልገው ህልም ነው። እኔ ይሄ ካላሳካው አልመለስም። ህልሙ ማትፈልገው ከሆነ፣ የእቅድ ህልም ከሆነ፣ የፍራቻ ህልም ከሆነ፣ የእውቀት ህልም ከሆነ paradigm ምን ነው የሚልህ? አይ ዛሬ ይለፈኝ፣ ነገ ይለፈኝ፣ ሰኞ እጀምራለሁ፣ አዲስ ዓመት። No, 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 no። መቼ ነው ህልሙ የሚሳካው? አሁን። ማን ነኝ እኔ? ህልሙ ማሳካት የሚችል ሰው። ህይወቴ እንዲቀየር እኔ ነው መቀየር ያለብኝ። እኔ እንድቀየር ወደ ምን እንደምቀየር ማወቅ አለብኝ። ህልሜ ምንድን ነው? ህልሜን አውቀዋለሁ። ህልሙ ማሳካት የሚችል ሰው እቀይራለሁ። ስለዚህ መቼ ነው የሚጀምረው? አሁን። You see፣ የምንነሳበት ሰዓት እንዲቀየር የምንተኛበት ሰዓት መቀየር አለበት። የምንተኛበት ሰዓት እንዲቀየር ቤት የምንገባበት ሰዓት መቀየር አለበት። ስንት ሰዓት ቤት እንደምንገባ የማይታወቅ ከሆነ ስንት ሰዓት እንደምንተኛ አይታወቅም። ስንት ሰዓት እንደምንተኛ የማናውቅ ከሆነ በስንት መከራ ልንነሳ እንችላለን፣ ግን ልማድ የለም። You see፣ አሁን የደረስንበት ምንድን ነው? ልማድ፣ የማሸነፍ ልማድ፣ ምሽቱ የማሸነፍ ልማድ፣ ሌሊቱ የማሸነፍ ልማድ፣ ጠዋቱ የማሸነፍ ልማድ፣ ቀኑ የማሸነፍ ልማድ፣ ስራው የማሸነፍ ልማድ፣ ውሎ የማሸነፍ ልማድ። በልማድ በቃ ልማድ ሲሆን ማሸነፍ አይደለም ቁም ነገሩ፣ የማሸነፍ ልማድ። የማሸነፍ ልማድ ምን ማለት ነው? ሰኞ ትመጣለህ፣ ታሸንፋለህ። ማክሰኞ ትመጣለህ፣ ታሸንፋለህ። ሮብ ፈተና አለ፣ ታሸንፋለህ። ሐሙስ ገንዘብ ይጎድላል፣ ታሸንፋለህ። አርብ ይደክማል፣ ታሸንፋለህ። ቅዳሜም ትመጣለህ፣ ታሸንፋለህ። እሁድም ይመጣል፣ ታሸንፋለህ። ሰኞ ይመለሳል፣ ታሸንፋለህ። ማሸነፍ ልማድህ ነው። ስለዚህ ብትወድቅም ታሸንፋለህ፣ ብትነሳም ታሸንፋለህ፣ ብትሸነፍም ታሸንፋለህ፣ ብታሸንፍም ማሸነፍ ትቀጥላለህ። You see፣ ለማሸነፍ ስትነሳ ልክ እንደ ማንኛውም ሰው ምቾት የሚሰጡህ ነገሮች አሉ። መተኛት፣ መዝናናት፣ ፈታ ማለት፣ social media መጎርጎር፣ እነዚህ ፍላጎቶች አሉ። Yes፣ እነዚህ ነገሮች ማድረግ ይመቻል። አዎ፣ ግን እነዚህ ነገሮች እያደረግኩ ከቀጠልኩ አሁን ካለው ውጤት የተሻለ ውጤት አላገኝም። እየተመቹኝ፣ ደስ እያሉኝ፣ እያጓጉኝ፣ paradigm ኤ እንተኛ እያለኝ፣ paradigm ኤ ዘና እንበል እያለኝ no፣ የማሸነፍ ልማድ ነው የምገነባው። በየቀኑ የሚመቸኝ ሳይሆን የሚጠቅመኝ፣ የሚመቸኝ ሳይሆን የሚያሳድገኝ ነው የምለምደው። ስደጋግመው ስደጋግመው 7 ቀን፣ 14 ቀን፣ 21 ቀን ተቀይረሃል። ከዛ በኋላ ማሸነፍ ብቻ ነው። ከዛ automatically ነው የምታደርገው። ሌላ ስልጠና ትምህርት አያስፈልግም። ማሸነፍ ልማድህ ነው። ከልጅነታችን ጀምሮ እስከ ዛሬ ድረስ ፕሮግራም ተደርገናል። በአካባቢያችን ያሉ ሰነፎች ከሆኑ ሰነፍ መሆን እንቀረጻለን። አስበነው ሳይሆን ሳናስበው። አማራሪ ከሆኑ እናማራለን። ቲክቶክ የሚጎረጉሩ ከሆነ ቲክቶክ እንጎረጉራለን። ከ5 ዓመት በፊት ሰው ቲክቶክ የመጎርጎር ልማድ ነበረው? ተቀርጾበት ነው አይደለ? ስለዚህ መሸነፍ እንደምትቀረጽ ማሸነፍ መቀረጽ ትችላለህ። እኔ የምለው ያለሁ ኑሮ ውድነቱ ቀላል አይደለም፣ ቀላል ነው እያልኩ አይደለም። ፈተናው ቀላል ነው እያልኩ አይደለም። እነዚህ ነገሮች አሉ፣ ግን ከነሱ በላይ የሆኑ ልማዶች ከገነባና ሰኞ ከሰራን፣ ማክሰኞ ካሸነፍን፣ ሮብ ከቀጠልን፣ ሐሙስ ከሰራን፣ አርብ ካሸነፍን፣ ቅዳሜ ከቀጠልን፣ እሁድ ከቀጠልንበት፣ ሰኞ ከቀጠልንበት የሆነ ሰዓት አይንህን ስትከፍት 2017 ሲገባ ሌላ ቦታ ነህ። በልማድ ሌላ ቦታ ነህ፣ በትውውቅ ሌላ ቦታ ነህ፣ በስራ ሌላ ቦታ ነህ፣ በሁሉም ሌላ ቦታ ነህ። ስለዚህ ትልቅ ህልም እናልማለን። ያ ህልም እንደምናሳካው እናያለን፣ እንሄድበታለን። አሁን የምለው ያለሁ ነገ ከሰዓት ሊያስረሳህ ይችላል። ስለዚህ ቁልፉ ምንድን ነው? ጠዋት ጽፋለህ፣ ማታ ጽፋለህ። ምን ነው የምትጽፍ? ትልቅ ህልም ጽፋለህ። ጠዋትና ማታ ልክ ስትነሳ ይገባል። አይገባህም። Process ኡ ከሆነ በኋላ ነው የሚገባ። ጠዋት ማታ ስትጽፈው ደስ አይልህም። ምክንያቱ paradigm ህ ነው የሚወክልህና አሁን ጽፌው ሊሆን ነው፣ ከየት ሊመጣ ነው ምናምን። No, no, no። አሁን እቺ ናት የእናንተ ስራ። You're going to write, you're going to write። ጠዋት ጽፈዋለህ፣ ይገባል። ማታ ጽፈዋለህ፣ ይገባል። የሆነ ሰዓት ባህሪ መቀየር ይጀምራል። ከጠዋት እስከ ማታ። የድሮ paradigm የሚያሳየው ልፋት ለማሳየት አንድ ሰውዬ ማታ ማታ የሆነ ባር ይሄዳልና ሚስቱ ሁለተኛ እዛ ባር ከሄድክ አሳይሃለሁ አለችው። እና በቃ እሱም ቆረጠ። ከዚህ በኋላ አልጠጣም ብሎ ቆረጠ ማለት ነው። እና የሚቀጥለው ቀን ሲሄድ በቃ ዛሬ የመጨረሻ አለ። ገባ፣ ጠጣ፣ ሄደ፣ ተጣላ። ሁለተኛ ቀን መጣ። በቃ ዛሬ የመጨረሻ መጨረሻ አለ። ገባ። አሁን ያ paradigm ሁሌ ምን እንደሚለው ዛሬ የመጨረሻ፣ ዛሬ የመጨረሻ ካለ የመጀመሪያ ነው፣ ምክንያቱ ወስነሃል። ስለዚህ የመጨረሻ ላስገባው፣ የመጨረሻ ላስገባው። አንድ ቀን በቃ አሁን ስንቴ ተሸውጃለሁ፣ አሁን አልሸወድም ብሎ ሊሄድ ቢል እግሩ እምቢ አለው። እግሩ በቃ እንግባ ይላል። ሰውነትህ አይሰማም። ስትጀምረው process ኧ ሰውነት አይሰማም። እና ምን አደረገ? እግሩ ጎትቶ ባሩን አሳልፈው፣ Yes፣ ዛሬ አለፍናት ስላለፍናት። Paradigm ለውጥ ስለማይፈልግ በዚህን ደረጃ ነው የሚከራከረው። በዚህ ደረጃ ነው ሀሳባችን የሚያስቀይረን። በዚህ ደረጃ ነው ማለት ጠላታችን ካላወቅን፣ ከማን ጋር ጦርነት እንደገጠምን ካላወቅን ሁሌ እየሸወደ ሊመልሰን ነው። ስለዚህ ይሄ ልማድ ልንቀይረው እንችላለን። ይሄ ባህሪ ልንቀይረው እንችላለን። One of the key things that we're going to do is ጠዋትና ማታ እንጽፈዋለን። ጠዋትና ማታ እንጽፈዋለን። ጠዋትና ማታ እንጽፈዋለን። የሚጀምረው በመጻፍ ነው። ምክንያቱ አራት የማሰብ ደረጃዎች ነው ያሉ። ስንሰማ እናስባለን፣ ስናወራ የተሻለ እናስባለን፣ ስናነብ የተሻለ እናስባለን፣ ስንጽፍ ሀሳብ ስጋ የማልበስ ደረጃ ነው። ስትጽፈው ስትጽፈው ቢያንስ ቢያንስ ምን የሚል ጥያቄ፣ እስከ መቼ ነው የምጽፈው? ላድርገው፣ ምጽፈው ያለውን ላድርገው። እሱ ብቻ ሳይሆን ሀሳብህ ይቆጣጠራል፣ ስሜትህ ይቆጣጠራል፣ vibration ይቆጣጠራል፣ action ህ መቆጣጠር ይጀምራል። የተወሰነ ሰዓት በቃ ሰውነት ራሱ እንሂድ፣ እነሳ እንጂ፣ እንሂድ እንጂ፣ ዝናብ ቢሆንም እንሂድ እንጂ፣ እንስራ እንጂ፣ ለምደዋላ፣ መሄድ ጀምረዋላ። በቃ ማሸነፍ ይለመዳል። ማሸነፍ ስትለምድ አሸናፊ ነህ። አሸናፊ ስትሆን የምታሸንፍበት መንገድ፣ ሰው፣ ቦታ፣ ትምህርት እየተሰጠ ነው የምትሄደው። ምክንያቱ ዝግጁ ነህ፣ ለመቀበል ዝግጁ ነህ። ጠይቁ ይሰጣችኋል ነው። ማንኛውም ህልም ስንሰጥ ስንጠይቅ ፈጣሪ ይሰጠናል። የሚያስፈልገን ነገር ይሰጠናል። ግን ለመቀበል ዝግጁ መሆን አለብን። መቀየር አለብን። ከጠዋት እስከ ማታ እኛ መቀየር አለብን። ስለዚህ ለመቀበል ዝግጁ ነኝ ነው ጥያቄ። የሆነ ቦታ ትሄዳለህ፣ ትጠይቃለህ። No no ስትባል still የማሸነፍ ልማድ። የሆነ ቦታ ሰላም ይዘህ ትሄዳለህ፣ ጦርነት ይሰጡሃል። Still ሰላም ይዘህ የመውጣት ልማድ። የሆነ ቦታ ሄደህ ሀሳብ ማቅረብ ትፈልጋለህ፣ አይቀበሉህም። ይቀበሉኛል ብለህ መሄድ። ምክንያቱ ስትጠይቅ ወይ ይቀበሉሃል ወይ የተሻለ መንገድ ትረዳለህ። ትምህርት እሱ ነው። ዋና ህይወት መማር የምትችለው ስትሄድና ስትጠይቅ ነው። እዚህ ስንመጣ የተለያዩ ጥበቦች እንማራለን። የእውነት የምናድግበት መንገድ የምንማረው ግን የሆኑ ሰዎች ጋር እንሄዳለን፣ እንጠይቃለን። እሺ ካሉን ትምህርት ነው፣ የስኬት ትምህርት። እምቢ ካሉን ትምህርት ነው፣ የማይሳካበት ትምህርት። እዛ ቦታ ሌላ መንገድ ይታየናል። ስለዚህ ሙሉ ቀን በቃ ከባድ ከባዶቹ፣ ከባድ ከባዶቹ፣ ዋና ዋናዎቹ መጠየቅ ያለባቸው፣ መኬድ ያለባቸው አሉ እኮ፣ አሉ እኮ። እዚህ ጋር ቁጭ ብለህ ታውቀዋለህ። ማድረግ የምትችላቸው ነገሮች አሉ፣ አታደርጋቸውም። መሄድ የምትችላቸው አሉ፣ አትሄድ። አሁን ትሄዳለህ ሳይሆን የመሄድ ልማድ፣ ጠይቃለህ ሳይሆን የመጠየቅ ልማድ። ትጠይቃለህ፣ ትሄዳለህ፣ ትገፋለህ፣ ትሞክራለህ። እምቢ ትባላለህ፣ እሺ ትባላለህ፣ ይሳካል። ካልተሳካ ደግሞ ትማርበታለህ። እነዚህም ልማዶች ናቸው። ሙሉ ቀን ልማድ ነው። ስለዚህ pick እናደርጋለን። ዛሬ exercise ኡ ምንድን ነው? ዛሬ ገብታችሁ ቁጭ ብላችሁ ምን አይነት ልማዶች ነው ያሉ? Negative ም ልማዶች አሉ፣ positive ም ልማዶች አሉ። ቁጭ ብለን እንዘርዝራቸው። ምን ልማዶች ነው ያሉ? ከጠዋት እስከ ማታ ምን ልማዶች ነው ያሉ? አሁን ይሄ ልማዶቻችን ስንጽፋቸው ምን አይነት ሰው መሆንን፣ በምን ልማዶች እንደተላበስን እናያለን። እስከ ከጠዋት inventory፣ ከጠዋት እስከምትነሱ፣ እስከምትወጡ ከቤት፣ እስከምትመለሱ ካሜራ ግጠሙትና ካሜራው የቀረጸው፣ ዛሬ የቀረጸው እዩት። ሙሉ ቀን ልማዶቻችን የመነሳት፣ የመስራት፣ የመሸነፍ፣ የማሰብ፣ የሀሳብ፣ የስሜት፣ everything, all our habits, we check them out, we list them out። ከዛ ግን ትኩረት የምናደርገው ምን ላይ ነው? ትኩረት የምናደርገው negative የሆነ habit ኦቻችን፣ negative የሆነ habit ኦች አሉ ሳናስብ የሚያሸንፉን። አሁን አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። አሁን ምርምራችን ስለ ሌላ ሰዎች አይደሉም፣ ስለኛ ነው። የሆኑ ልማዶች አሉ፣ ሁሌ እንዳሸነፉን ነው። You see፣ ኑሮ ውድነት አለ፣ ሌላ ችግር አለ፣ ሌላ ፈተና አለ። እኛ ግን የምንሸነፈው በነዛ ሁኔታዎች ሳይሆን በራሳችን ደካማ ልማዶች ናቸው። ምክንያቱም እነሱ ናቸው ውስጥ። እነዚህ ስንቀይራቸው ሁሉ ነገር። ምን የተሸናፊ ሰዎች ልማዶች ነው ያሉኝ አሁን መቀየር ያለብኝ፣ መዝመት ያለብኝ? እቺን ማግኘት is the key። ምክንያቱ ትልቅ ህልም አለኝ፣ ህልሜን ማሳካት እችላለሁ፣ ወደ ህልሜ መሄድ እችላለሁ። ግን የያዙኝ ልማዶች አሉ። What are those ልማዶች? እነዛ ልማዶች በተግባር ሊሆን ይችላሉ፣ በሀሳብ ሊሆን ይችላሉ፣ በነገር ሊሆን ይችላሉ፣ በመነጫነጭ ሊሆን ይችላሉ፣ በመተኛት ሊሆን ይችላሉ፣ ቲክቶክ በመጎርጎር ሊሆን ይችላሉ። We need to take time። ባለፈው አሁን እዚህ እስከ ሞባይል በጣም የሚጎረጉር ሰው አለ ብለን ስንጠይቅ የለንም የለንም አሉ። ከዛ ግን ሞባይሉ ላይ digital settings የሚባል አለ፣ ሰዓቱ የሚታይበት። እዩ ሲባል አንድ ልጅ አልጠቀምም ብላ ነው የምታስበው። Check ሲደረግ በቀን ስንት ሰዓት ነው የምትጠቀመው? ቲክቶክ 9 ሰዓት ነው የምትጠቀመው። 9 hours። So 9 ሰዓት social media ላይ ከሆንክ፣ 8 ሰዓት ከተኛህ ስንት ሰዓት ሄደ? 17 ሰዓት ሄደ። ማንኛውም ሰው ሽንት ቤት ለመግባት ለመውጣት 1 ሰዓት ይሄዳል። 18 ሰዓት ሄደ። ምግብ ለመብላት ቁርስ፣ ምሳ፣ እራት ምናምን ሲባል ሌላ 2-3 ሰዓት ሄደ። 20 ሰዓት ሄደ። ለትራንስፖርት ምናምን ሲሄድ 21 22 ሰዓት ሄደ። በቃ የሚቀረው 2 ሰዓት ነው። በዚህ 2 ሰዓት ምን ታደርጋለህ? ቁጭ ብለህ ትፋዛለህ። 24 ሰዓት አለን። በእነዚህ 24 ሰዓት አንዳንድ ሰዎች ቢሊዮኔር ይሆናሉ፣ ሚሊዮኔር ይሆናሉ። አንዳንድ ሰዎች airplane ይሰራሉ፣ አንዳንድ ሰዎች መድኃኒት ይሰራሉ፣ አንዳንድ ሰዎች ሄሊኮፕተር ይሰራሉ፣ አንዳንድ ሰዎች ደግሞ በራሳቸው አእምሮ ሲጨነቁ ይውላሉ። ምርጫው የማን ነው? ስለ ጊዜ የሚገድሉት ያሉ ምንድን ናቸው? ልማዶች ምንድን ነው የሚመስሉ? ቀን በቀን ጊዜን የሚወስዱት፣ ጉልበቴን የሚወስዱት አስተሳሰቦች፣ ማማረር። ማማረር ልማድ ነው። ማማረር ከለመድክ የማይማረርበት ጉዳይ ታማርራለህ። So negative ኦች እናወጣቸዋለን፣ እንጽፋቸዋለን፣ እናቃጥላቸዋለን። ከዛ ዋናው ግን የት ጋ ነው? አዲስ ልማዶች። አዲስ ልማዶች ምን ይመስላሉ? ምን አይነት ልማዶች ነው ያሉ? 11 ሰዓት alarm ከመጮህ በፊት አስቀድሜ በመነሳት ቀኔ በጸሎት በምስጋና እየጀመርኩ ነው። የ21 ቀን paradigm shift ኤ እየጻፍኩ ነው። ጂም እየሰራሁ ነው። ጤናማ ቁርስ እየተመገብኩ ነው። ከነ ስሜቱ፣ you write it፣ ከነ ስሜቱ ጋር። ቢሮ ስገባ በዚህ ሰዓት እገባለሁ፣ አስቀድሜ እገባለሁ። ቢሮ ከገባሁ በኋላ እነዚህ ነገሮች to-do list ኤ በዚህ መንገድ አዘጋጃለሁ፣ ሰራለሁ። You have to sit። 5,000 ነው የማገኘው ያለው፣ ህልሜ 60,000 ነው። ስለዚህ ልማዶቼ በዛ ደረጃ ማደግ አለባቸው። To-do list ኤ በዛ ደረጃ ማደግ አለባቸው። ማገኛቸው ሰዎች ማግኘትም ልማድ ነው። አልቃሽ ከሆንክ ወደ አልቃሽ ጓደኞች ነው የምትሄደው። ተአምረኛ ከሆንክ ወደ ተአምረኛ። ልማድህ መቀየር አለብህ። አሁን የሆኑ ሰዎች አሉ፣ ከነሱ ጋር ብትገናኝ፣ ከነሱ ጋር ብታወራ ስራህን ይሰፋል፣ መንገዱን ይሰፋል፣ ኔትወርክህን ይሰፋል። ግን የሚመቹ ሰዎች አሉ። ያ ልማድን መቀየር አለበት። አንዳንድ ሰዎች አላችሁ፣ በህይወቴ ይሄ አማራጭ አለ፣ ይሄ አማራጭ አለ፣ ማደግ ነው። ሁለቱም ለምን አታደርገው? ሁለት ነገር ማድረግ ካለብህ ሁለት ነገር ታደርጋለህ። You see፣ ትልቅ ህልም አለ፣ ህልምህ ይቻላል። ዋናው የህልም ዋና ዓላማ ምንድነው? ማደግ ነው። የምታድገው ህልምህ ሲሳካ አይደለም። አሁን አሁን የራስህ መስሪያ ቤት መክፈት ትፈልጋለህ። ግን አሁን በሌላ ሰው መስሪያ ቤት እየሰራህ አሁን ልማዶችህ ምንድን ናቸው? ባለቤት ነህ። ተቀጣሪ እያለህ ባለቤት ነህ። ድሃ እያለህ ሀብታም ነህ። ህይወት የቀጠቀጠች ያለ አሸናፊ ነው። ውስጥ ትቀይረዋለህ። ውስጥ ስትቀይረው ውጭ በሰዓቱ ይቀይራል። You got it? ህልሙ የተሳካ መች ነው? አሁን በውስጤ ተቀይሯል። በውስጤ ባለ ትልቅ ህልሜ፣ በውስጤ ህልሜ ይቻላል። በውስጤ ህልሜ ያሳካው ሰው ነኝ። ስለዚህ አሁን ሳስብ ለወደፊት የሚያሳካ ሰው አይደለም ነኝ። አሁን ልማዶቼ እንደሱ ናቸው። መስሪያ ቤቱ የምሰራበት መንገድ፣ ነገሮችን የማደርግበት፣ የማስኬድበት ነገር already ተቀይሬያለሁ። ወደፊት አይደለም የምቀይረው፣ already ተቀይሬያለሁ። Already ህልሙ ያሳካ ሰው ነኝ። Already ኃላፊነት የምወስድ ሰው ነኝ። Already ጀግና ነኝ። Already አሸናፊ ነኝ። Already የማሸነፍ ልማድ አለኝ። Already ተሸናፊ ሰዎች ማድረግ የማይፈልጉት ነገር አደርጋለሁ። ዝናብ እያለ እወጣለሁ። መተኛት እየፈለግኩ ሰራለሁ። ምንም ተስፋ ሳይኖር ተስፋ አለኝ። ጨለማ ሆኖ ብርሃን ይታየኛል። Already ነኝ። አይቻልም እያሉ ይጠይቃለሁ። Proposal አስገባለሁ፣ እሸጣለሁ። No ይሉኛል፣ እመልሳለሁ። በቃ ልደግመው፣ ሰኞ አሸንፋለሁ፣ ማክሰኞ አሸንፋለሁ፣ ሮብ ጠዋት አሸንፋለሁ፣ ልፈተን እችላለሁ፣ ሮብ ከሰዓት አሸንፋለሁ፣ ሐሙስ ጠዋት ዝናብ ነው በርዶኛል፣ አሸንፋለሁ፣ አርብ ተኛ ይለኛል፣ አሸንፋለሁ፣ ቅዳሜ አሸንፋለሁ፣ እሁድ አሸንፋለሁ። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። አሁን ተጀምሯል። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።